أهلا يا رمضان يا شهر القرآن.
وبشر الصابرين الذين إذا أصابتهم مصيبة قالوا
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ ቤተሰቦቼ፣ እኔ ጋር አልሐምዱሊላህ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቤት አዲስ ከሆናችሁ subscribe፣ like በማድረግ እኔን አበረታቱኝ። ወደ ዛሬ ቪዲዮ።
5 ዓመት አፈቀርኳት። 5 ቀን ብቻ ነው ያገኘኋት። ውበቷ ማርኮኝ ነው የሄድኩት።
ቆንጆ ነች።
በጣም። ፍቅርሽ መራኝ ወደ እውነት ከፍታ፣ አንቺን ግን አጣሁሽ ታዲያ ከዚያ ቦታ፣ ግና ከዚያ ቦታ ቃላት ትርጉም አጡ፣ እነሱም እንደኔ ዝምታን መረጡ። በዝምታ ብቻ ወደ ውስጥ ጠልቄ እንዳላጣሽ ሰጋሁ ከቃላት ርቄ። አይገባትም። ጓደኞቼ በእኔ የተነሳ እሷን ይጠሏታል። አፈቅራታለሁ፣ እሷ ደግሞ የምታፈቅረው ሰው አለ። ስለዚህ ለእሷ ደስ አለኛ እኔ ያ እንደዛ የሚወርደው እምባዬ እኮ እኔ ውስጥ የመናገር ያቃተው ቃል ነው፣ ለእሷ ግን ውሃ ነው። አሹ እንዳትደውልልኝ ፍቅረኛ ይዣለሁ አለች። ለምኜው ነበረ አንቺን እንዲሰጠኝ፣ ዛሬ አመሰገንኩት ስለከለከለኝ።
አባት እንደው ይህን ፖድካስት ገነት ሆኖ እያየ ቢሆን ምን እንደምትለው?
ሞቶ ራሱ እኮ ይቅር አላልኩት። አቀፈኝ። አንድ አልጋ ላይ ነበር የተኛ ነውና በጣም ነው የጎረበጠኝ።
ለራሴ ምን አልኩት? አይሆንም ስትል ዶክተር ኦብሲኔት ተንበርክኬ ነው የጠየኳቸው። የሚሳካ ከሆነ ተንበርክኬ እግዚአብሔርን አመሰግናለሁ አልኩኝ። ስለት ደግሞ መሆን አለበት። እውነት ለመናገር
መልሰኝ መውላ በልቤ ሞልቶ የዱንያ መሻት፣ ተቀጣጠለ የስሜት እሳት፣ ዝንጉ ሆንኩኝ ከነጋው ቤቴ፣ ዱንያ ላይ ዋለልኩ አቤት ጥፋቴ። አልተናነስኩኝ አልተመለስኩኝ፣ ዱንያን ሳሳድድ ደጅህ አልዋልኩኝ፣ በጭፍን ተጓዝኩ ጽልመት መንገድ፣ ኑርህን ትቼ በመንገዳገድ። አይኔ እኮ በርቷል ልቤን የጠፋው፣ መልሰኝ መውላ በከንቱ ለፋው።
የሰው ልጅ ንግግሩ ምንም እንደማይለውጥ ሲረዳ ዝምታን ይመርጣል። ካጋጠመኝ ነገር ሁሉ በጣም መጥፎ ነገሮችን በጣም ዘግይቼ መረዳቴ ነው። እንቅልፍ እንኳን ችግርህንና ጭንቀትህን ባየ ጊዜ ይሸሻሃል። ለመኖር ብለን ሁሉንም እንችላለን። መሀል ጫካ ላይ ጥለውን የሄዱ ሰዎች ተኩላዎች ምን እንዳደረጉን የመጠየቅ መብት የላቸውም። ቂብላ ወዴት እንደሆነ አላውቅም፣ ግን አላህ ስብሐነ ወተዓላ ባሪያዎቹን አግርቶልኝ እዚህ ደረጃ ስላደረሰኝ አመሰግነዋለሁ። ወላሂ አልሐምዱሊላህ፣ ወላሂ አልሐምዱሊላህ፣ አልሐምዱሊላህ። ብዙ እህት ወንድሞችን ስለሰጠኝ አላህን አመሰግነዋለሁ። አልሐምዱሊላህ፣ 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 አልሐምዱሊላህ። ብቻዬን አይደለሁም እኔ አልሐምዱሊላህ፣ አልሐምዱሊላህ ብቸኛ አይደለሁም። አሁን ላይ አልሐምዱሊላህ ብዙ እህት ወንድሞች ሶፊን ጨምሮ ብዙ እናት አባቶች የእምነት እህት ወንድሞች ስላሉኝ አላህን አመሰግነዋለሁ። ልጆቼን እንዳሳመራችሁልኝ እናንተንም አላህ በዱንያ በአኺራ አላህ ያሳምርላችሁ ነገራችሁን ሁሉ ነገራችሁ። ጀዛኩሙላህ ኸይር። ደስ ብሎኛል።
ደስ ስላለሽ በጣም ደስ ብሎኛል። እንግዲህ
አላምንም አለችኝ። የሆነ ጊዜ እንዲህ አይነት ፍቅር አለ ወይ ጠየቀች። አላምንም አለች። እንዴት እንደዚህ ልታፈቅረኝ ቻልክ?
የምኖርበት ዓለም so much ውሸት ስለሆነ አንድ ሰው እውነትን ይዞ ሲመጣ ይጠላል፣ ይናቃል፣ ይገፋል፣ አስመሳይ ይባላል። አስበዋል እግዚአብሔር ምን ያህል የነጻ ፍቅር ወደዚች ልጅ እያመጣ እንደሆነ እና እሷ እየገፋች እንደሆነ።
እነግራታለሁ። By the way እውነት እያደር ነው የሚገባው። ዛሬ ላይ እነዚህም ከራሴ ታግዬ ማወጣቸው አንደበት ጩኸት ናቸው። ዋጋቸው ግን ከጥቂት ዓመታት በኋላ ይገባሻል።
አንዳንዴ የሆነ ስታፈቅር ደግሞ አይወጣም። በጣም ከባድ ነው።
በቃ በጣም ተፈተንኩ። አንደበቴ ውስጥ መናገር ይፈልጋል። By the way አንዳንዴ የሆነ ማንነት እሷ ምን ማድረግ ጩኸት ማረካት፣ የኔን ዝምታ በፍቅር መረዳት ተሳናት። እኔም ፍቅሬ መግለጽ አቅቶኝ ምን አልኩ? ጸጥ ዝም በቃ አልቻልኩም። ውስጥ ያለውና የምታወራው የተለያየ ነው። አትችልም መግለጽ። እና ለዚህ ለጫጫታው ዓለም አሁን ለዚህ ለነገሰብን ጩኸት መፍትሄው ፍቅር ነው ብዬ አስባለሁ። በቃ የሰው ልጅ ወደ ፍቅር ቢመለስ ዝምታ ነው የሚነግስበት። እርስ በርስ አንዳንዴ እኮ በዝምታ ትግባባለህ ወደ ፍቅር ውስጥ ስትመጣ ማለት ነው። ለምን እያንዳንዱን ነገር ታጤናለህ፣ ትግባባለህ። እኛ አሁን ወደ ጩኸት ውስጥ ገብተናል። እሷም ያለችው ወደ ጩኸት ውስጥ፣ እኔም ከጩኸት ውስጥ መንጭቃ ዝምታ ባህር ውስጥ
እሷ ግን እዛ የለችም፣ ጫጫታው ላይ ነች።
የለችም። አዎ ጸጥ አልኩኝ፣ አለቀስኩ። ምን እላለሁ መሰለህ፣ by the way ሳለቅስ ነፍሴ እየነጻው
Feel you.
ለእሷ እኮ ምንም ነው፣ ምንም ነው። By the way እንደ ጅል ተራ ምናምን እንደዚህ ቆጥራኝ ይችላል። አየህ ትንሽ እኮ የሆኑ ቃላቶች ያወጣሉ። እነዛ ቃላቶች ለእኔ እንግዲህ አስቡ ምን ያህል ታግዬ በስንት ጥረት እንደወጣቸው። ለእሷ ግን እንዴት ነው መንገድ ተራ ጩኸት ያ ነው።
Shake ታደርጋለህ ግን ስታወራት ትንቀጠቀጣለህ ምናምን?
አላውቅም።
ጭራሽ ያን ሁሉ አትገነዘብም።
ራስን ሆነ ነው የምትሄደው እኮ። ስታፈቅር really ራስን ሆነ ነው የምትሄደው። አታስመስልም። ኬሚስትሪ የለም። አሁን የፍቅር ኬሚስትሪ እንደዚህ ምናምን ይወጣልሃል።
አታምንም በዛ።
False ነው። Real life ውስጥ ከፍቅር ውጭ የሆነ ያዋቀርከው ህግ ፍቅር ውስጥ ስገባ ሌላ ነው። ምክንያቱም ከፍቅር ውጭ ነው ያለው።
እሺ፣ አራተኛና አምስተኛ ጊዜ መቼ ነው ያገኘሃት?
አራተኛው ጊዜ የሚገርም የእናትነት ፍቅሩ የገባኝ ቀን፣ በቃ እናት መሆን ሰቀቀን ነው አልኩኝ። ዩኒቨርሲቲ ትማር ነበርና የሆነ አብሯት የመጣ ጓደኛ አለ ከዛና እዚህ እኔ ጋር መጡ።
ከእሷ ጋር ነው?
ያው የዛው የሀገሯ ልጅ ማለት ነው። እና እኔ ማዶ ነበር የተኛችው። እናት መሆን ለካ በጣም ሰቀቀን ነው አልኩ።
አልገባኝም።
በቃ ሌሊት እየተነሳው ቀና ብዬ አያታለሁ።
የት?
እዛው እኔ ጋር መጣ።
Dorm?
አይ እዚህ ተከራየሁት ቤት።
ከዛስ?
እዛ መጣች እና ጠዋት ሄዱ ወደ ክፍለ ሀገር ማለት ከዩኒቨርሲቲ ትመጣ።
ከልጁ ጋር ተኝታ ነው?
አይ ለብቻዋ ነው የተኛችው።
አንተ የምታፈቅራት ልጅ አንተ ቤት ውስጥ እንደምታፈቅራት ታውቃለች።
በጣም።
ያ ምሽት እንዴት ነበር?
የሆነ በቃ የሆነ ነገር ያስቀመጠ እንዴት ነው በቃ የሆነ ስተነፍስ ምን ሆነች በቃ ብንን እያልኩኝ ማለት ነው እንዲህ አያታለሁ በስስት።
Jesus.
ራሴ ሁላ በቃ ልጅቷን የሆነ ነገር ውስጥ እንዳልጣት እያልኩ በጣም እንትን እል ነበር።
ሄደህ ብታቅፋት ወይ ዘለ ምናምን ሌላ ነገር?
አይ በቃ አይን ያበዛውባት።
በስመ አብ።
እንዴት ነው መሰሰት የለም በቃ ምን የሆነ ነገር እንዳት በቃ የእናትነት ፍቅሩ ያን ቀን ገባኝ። እናት መሆን ማለት ለካ ሰቀቀን ነው። ልጄ እንደዚህ ሆነብኝ፣ እንደዚህ ሆነብኝ።
እናቶች ጋር ነው እውነተኛ ፍቅር ያለው እዚህ ምድር ላይ።
አዎ። እና ያን ቀን ተረዳሁት። የሚገርም እየጻፍኩ ነበር ነው ወንበር ላይ የሆነ ድርሰት እየጻፍኩ ነበር እና መነሻ የእሷ ታሪክ ነው። By the way በስስት እንዴት እንደማያት ተኝታ ማለት ነው።
አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ። አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ። የራሷን ፊት ሳታይ የልጇን እያየች
የሰጠኸኝ መች ይዘለቃል፣ የሸለምከኝ ካድማስ ይልቃል። ለውለታህ ቃላት ላይ በቁ በምስጋና አነሰብኝ አንተን ማላቁ።